በደቡብ ወሎ ዞን በለገሂዳ ወረዳ የ09 ቀበሌ አርሶ አደሮች እርስ በርስ በመተጋገዝና በመተባበር ሁሉንም ማሳ በዘመቻ በዘር የመሸፈን ስራ እያከናወኑ መሆኑን ገለጹ። በወረዳው በ2016-2017 የመኸር ምርት ከ22,000 ሄክታር በላይ መሬት በዘር ለመሸፈን ታቅዶ እየተሰራ መሆኑን የወረዳው ግብርና ጽሕፈት ቤት አስታውቋል። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው፣ እንደሚከተለው ይቀርባል። የአርሶ አደሩ የእርሻ ስራ በባህላዊ መንገድ ከመሆኑ ጋር ተያይዞ ለማረሻ የሚሆን እንስሳት ማስፈለጉ አይቀርም። ይህን ማግኘት ያልቻሉ አርሶ አደሮች አንድም መሬታቸውን የእኩል መስጠት አሊያም ደግሞ ካላቸው ለመዋስ ይገደዳሉ። በለገሂዳ ወረዳ በ09 ቀበሌ 524 ሄክታር መሬት በኩታ ገጠም ተዘርቷል። በዚህ ቀበሌ የሚገኙ አርሶ አደሮችም በሬ ለሌላቸው አርሶ አደሮች በዘመቻ እንደረሱላቸው የተናገሩት አርሶ አደር ይመራሪ ናቸው። አጠቃላይ ምርታማነታቸውን ለማሳደግም እየሰሩ መሆናቸውን ገልጸዋል።
በጣም አሪፍ ነው። አሁን እኔ ምንም በሬ የሌለው ሰው መሬት ላይ ነው ያስጠመርኩት በሮችን፣ እዛ ወዲያ ነው እየታረሱ ያሉት። ምንም በሬ የሌለው ሰውዬ መሬት እሱ ላይ ነው ቀድሜ መጥቼ የጠመርኩት። ለዛ ለሰውዬ በጣም ትልቅ ሞራል ነው የሆነው። በጣም ለእኔም ቢሆን ትልቅ ባለውለታው መሆን እችላለሁ ብዬ አስባለሁ። ለሱም ቢሆን ምን በእጁ አይቆፍረውም፣ ምንም አይለውም። እዛ አሁን አስጠምጄ እየታረሱ ነው በሮች ያሉት። ባለኝ አጋጣሚ አሁን ያው አልብሼ አርሼ ጨርሻለሁ። አምና ከነበረ ላይ ያው በእጥፍ ለማምረት ነው የቀበሌው እቅድ፣ የኛም የራሳችን የአርሶ አደሩ እቅድ ይሄ ነው።
የአካባቢው አርሶ አደሮች በዘመቻ ባያርሱለት ኖሮ በሬ በልመና እስኪያገኝ ድረስ በኩታ ገጠም ከዘሩት አርሶ አደሮች ሊዘገይ እንደሚችልና ይህ ደግሞ በምርታማነቱ ላይ ተጽዕኖ እንደሚያሳድር የተናገሩት ደግሞ ድጋፍ ከተደረገላቸው አርሶ አደሮች መካከል ኢብራሂም አሊ ናቸው።
በሬ ስለሌለኝ እያረሱልኝ ነው ማለት፣ በሬ ስለሌለኝ ዘር ጭኜ መጥቼ ማለት ነው። ስለዚህ በጣም ደስ ብሎኛል። አመሰግናለሁ ማለት። ስለዚህ ያው በዛ አግባብ አሁን ብንቀጥል አላህም ይወዳል። ያው መረዳዳት ባህላችን ስለሆነ በሬ ባጣ ግን ሌላ ጊዜ በሬ ለምኔ አርሳለሁ የሚል ግምት ነበረ። ግን ዛሬ ጭኜ ስለመጣሁኝ አረሱልኝ። በጣም በደስታ ወደ ቤቴ ልሄድ ነው ማለት ነው።
የለገሂዳ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ካሳዋሊ እንዳሉት በምርት ዘመኑ 22600 ሄክታር መሬት በዘር ለመሸፈን ታቅዶ እየተሰራ ነው። ከዚህ ውስጥ ከ14000 በላይ የሚሆነው በስንዴ የሚሸፈን ነው።
ወረዳችን በሰብል ልማት potential ከሚባሉት የደቡብ ወሎ ወረዳዎች አንዱ ነው። ከኛ ወረዳ ላይ የማይበቅል የሰብል አይነት የለም። ግን እኛ ምርት ይጨምሩልናል፣ ምርትን አሁን ካለበት ችግር የምርታማነት ችግር ያወጡልናል ብለን የያዝናቸው አንድ ሶስት ዋና ዋና ሰብሎች ላይ አልመን አቅደን ይዘን እየሰራ ነው። የመጀመሪያው ስንዴ ነው። ሁለተኛው ጤፍ ነው። ሶስተኛው ባቄላ ነው። 11 ኩንታል per ሄክታር ጭማሪ እናመጣለን ብለን አቅደን ይዘን እየሰራ ነው። ለዚህም የሚሆን በመኸር የሚታረስ ወደ 22604 ሄክታር መሬት አለን በመኸር የሚለማ። ከዚህ ውስጥ በስንዴ ከ14000 ሄክታር አካባቢ የሚሆነውን በስንዴ እንሸፍናለን በዚህ ዓመት።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ በበኩላቸው በ2016-2017 የመኸር ምርት ዘመን ከ432,000 ሄክታር በላይ መሬትን በማልማት 14.2 ሚሊዮን ኩንታል ምርት ለማምረት ታቅዶ የተለያዩ የቅድመ ዝግጅት ተግባራት ሲከናወኑ መቆየቱን ገልጸዋል። ዓመታዊ ምርታማነትን በሄክታር 9 ኩንታል በመጨመር በአማካይ በሄክታር 33 ኩንታል ለማምረትም እንደታሰበ ተናግረዋል።
በሰብል ልማት በርካታ እቅዶችን አቅደን ወደ ስራ ገብተናል። በዚህም በዞኑ ከ432 ሺህ ሄክታር በላይ መሬት በማረስ ከ14.2 ሚሊዮን ሜትሪክ ማነው ኩንታል ምርት በላይ እናመርታለን ብለን አቅደን ወደ ስራ ገብተናል። ይህም በአማካይ ካየነው በሄክታር ከ33 ኩንታል per ሄክታር በላይ እናመርታለን ብለን እቅድ ይዘን እየሰራን ነው ያለው። አመታዊ የምርት ጭማሪውንም ካየነው 9 ኩንታል per ሄክታር አካባቢ እናመርታለን ብለን አቅደን እየሰራን ያለንበት ሂደት ነው ያለው። እንግዲህ የምንሰራው ስራ የሰብል ልማት ግብአት፣ ቴክኖሎጂ፣ ሳይንሳዊ አሰራርና የሰብል ልማት የእንክብካቤ ስራዎችን አጠቃለን ውጤታማ በሆነ ስራ ሰርተን ወደ ልማት ማን ወደ ተሻለ ውጤት እናመጣለን ብለን እየሰራን ያለ ነው።
የምርጥ ዘር እጥረትን ለመቅረፍ በአርሶ አደሩ ደረጃ የተባዛውን 197 ሺህ ኩንታል የዘር ልውውጥ ተደርጓል። 13 ሺህ ኩንታል ምርጥ ዘር ደግሞ በመንግስት እየቀረበ መሆኑም ተገልጿል።